ሰላም ጤና ይስጥልን። እንዴት አላችሁ ተመልካቾቼ፣ ጓደኞቼ? ሰላማችሁ በያላችሁበት ብዝት ይበልልኝ። እኔ በጣም ሰላም ነኝ። ክብሩ ይስፋው ለመድኃኔዓለም። እንኳን አደረሳችሁ፣ እንኳን አደረሰን ለ2014 በሰላም በጤና እግዚአብሔር አምላክ ከስደት መልሶ ሀገራችን ገብተን ሁላችንም በሀገራችን እንድናከብር ሀገራችን ሰላሟ እንዲበዛልን ምኞቴን እገልጻለሁኝ። ዛሬ ደግሞ የሆነ አዲስ ነገር ላሳያችሁ፣ የማታውቁት ትኖራላችሁ ብዬ አላስብም። ምክንያቱም ሁላችንም ልናውቀው እንችላለን። ያወቅነውን ደግመን በምናውቅበት ጊዜ ደግሞ የበለጠ እናውቃለን ማለት ነው። ይሄንን የማታውቁ ትኖራላችሁ አልልም። Corn flour ነው። Corn flour ማለት በበቆሎ የሚሰራ የበቆሎ ዱቄት ነው። ለብዙ ነገር የሚጠቅም ነው። ለፊት እንጠቀማለን፣ ለምግብነት እንጠቀማለን። ስለዚህ ዛሬ እኔ ምን ልሰራ ፈለግኩኝ በዚህ፣ ምናልባት ሁላችሁም ከሆቴል ባላችሁበት አረብ ቤት ውስጥ ከሆቴል ምግብ ሲጠልቡልን ጊዜ ወይም ደግሞ chicken breast ምናምን ሲጠልቡ፣ ከንታኪ ሲጠልቡ ከነጭ ሽንኩርት ጋር ነው የሚመጣው። ክሬም ሆኖ ነጭ ሽንኩርት በክሬም መልኩ ተሰርቶልን የሚመጣ እነሱ ቱም ክሬም የሚሉት አለና እና እኔ ደግሞ እስቲ ይሄንን ዛሬ ቤት ውስጥ ልስራና ሁሌ ነው የምሰራው። ዛሬ እስቲ ለእናንተ እነዚህ ሆቴል ውስጥ ያሉ ሰዎች እንዴት አድርጎ እንደሚሰሩ ለእናንተ ላሳያችሁ። እስቲ አብረን እንመልከተው። 3 ፍሬ ነጭ ሽንኩርት አለኝ። ይሄ የሚሰራው በዶሮም ይበላል፣ በድንች በተጠበሰው ድንች ይበላል። በሁሉም ነገር በጣም ነው የሚጣፍጠው ክሬሙ ማለት ነው። ስለዚህ ይሄ የሚሰራው ከዚህ ከበቆሎ ዱቄት ጋር ስለሆነ እኔ ደግሞ ሰርቼ አብረን እናየዋለን ማለት ነው። 3 ፍሬ ነጭ ሽንኩርት fresh ነው ያለኝ። ምክንያቱም ከዚህ መብለጥ የለበትም። የነጭ ሽንኩርቱ ሽታው በጣም ከበዛ ለመብላት ይከረፋል ማለት ነው። ይሄኛው ግን በ normal ሁኔታ እኔ ሳይበዛ ነው የምሰራው። ስለዚህ ይሄ ነጭ ሽንኩርት 3 ፍሬ አለኝ። ይሄ corn flour ነው። Corn flour ይሄ የበቆሎ ዱቄት ነው። ማናችንም ቤት ይኖራል ማለት ነው። ስለዚህ አሁን ምን አደርጋለሁኝ? ይሄ ትንሽዬ ኩባያ አለችኝ። እችን ኩባያ ውሃ ጨምርበታለሁ። በዚህ ድስት ነው የምሰራው። እኔ ትንሽ ነው መስራት የምፈልገው፣ ብዙ መስራት አልፈልግም። ብዙ መስራት ስንፈልግ ደግሞ ውሃ መጨመር እንችላለን ማለት ነው። እኔ አንድ ኩባያ ነው የሰራሁትኝ። እንግዲህ እዚህ ውስጥ ያለው አንድ ኩባያ ነው። ግማሽ ጨምራለሁኝ። አንድ ኩባያ ከግማሽ ሳይበዛ ነው መስራት የምፈልገው፣ የሚበላ ሰው ስለሌለ። እሱን አሁን ከዚህኛው ዱቄት ከበቆሎ ዱቄት ማለት ነው አንድ፣ ብዙ መወፈር የለበትም፣ ትንሽ ነው የሚያወፍረው የኛው። ስለዚህ እንደዚህ 2 ፍሬ ብቻ ብዙም ሳይበዛ። ከዛ እሳት ላይ ቀዝቃዛ ውሃ ላይ ነው ማድረግ ያለብን፣ ምክንያቱም ከእንትን ካለ ይጓጉልብናል። በሙቅ ውሃ ላይ ስናደርገው ይጓጉልብናል። ስለዚህ ቀዝቃዛ ውሃ ላይ መጀመሪያ መበጥበጥ አለብን። ዝግጁ ስለሆነ እሳት ላይ ጥደዋለሁ። መብሰል አለበት። ተንተክትኮ በራሱ ጊዜ ያው ይወፍራል። ልክ እንደ ሀገራችን እንደ ገንፎ ማለት ነው። የቡላ ገንፎ እንዴት ነው? ልክ እንደዛ ሲሆን እናቀዘቅዘዋለን። አውጥተን እንዲቀዘቅዝ ጸጥ እንለዋለን። ነጭ ሽንኩርቱን አሁን አይደለም መጨምረው፣ እንግዲህ አብረን እናየዋለን። ይሄኛው ከበሰለ በኋላ እንደዚህ ወፍሯል። እንደዚህ ነው መሆን ያለበት። ሲቀዘቅዝ ያው ጋዛችን እናጠፋለን፣ እናወጣዋለን ማለት ነው። ቀዝቅዝ ከቀዘቀዘ በኋላ ነው በመፍጫ ላይ አንድ ላይ የምንፈጨው። እንግዲህ እስኪቀዘቅዝ ድረስ ሌሎቹን ማዘገጃጀት ነው። እንዲቀዘቅዝ እንደዛ እንተዋለን። ይኸው እንግዲህ ይህንን ይመስላል። በጣም ነው የሚያምረው ከለሩ። እንግዲህ ቅድም ገንፎ ነበር የሚመስለው፣ አሁን በራሱ ጊዜ ከለሩን ይቀይራል። ዘይቱን ስንጨምር ክሬም ነው የሚሆነው። በጣም ነው የሚገርመው። እንግዲህ ይሄን የሚያውቅም የማያውቅም ሊኖር ይችላል፣ ግን በጣም ነው የሚጣፍጠው። ይሄ ከሆቴል ሲመጣልን ብቻ ነው የምናውቀው፣ ግን አብዛኞቻችን ቤት ውስጥ አንሰራውም። ከሆቴል ከምግብ ጋር አንድ ላይ ሲመጣ ነው የምናውቀው። ሁላችንም እስቲ በየቤታችን እንሞክር። በጣም ነው የሚጣፍጠው፣ እጅግ በጣም። ይኸው እንደዚህ። አሁን ትንሽ በቆየ ቁጥር ትንሽ እየወፈረ ይመጣል። ግን ከመወፈሩም እንደዚህ ሆኖ ሲቆይ ነው አሪፍ። እኔ ትንሽ ቀጠን አድርጌዋለሁ፣ ምክንያቱም ፍሪጅ ውስጥ ስናስቀምጥ እየወፈረልን ነው የሚመጣው ማለት ነው። ድንች ጠብሰን መብላት እንችላለን። ሳንድዊች ላይ ሳንድዊች አድርገን ዳቦ ሳንድዊች በምናደርግበት ጊዜ ይሄን ተጠቅመን جبن በምንቀባበት ቦታ ላይ ይሄንን ቀብተን ሳንድዊች ስናደርግ በጣም ነው የሚጣፍጠው ማለት ነው። ቀለል ያለ ሳንድዊቾችን ስናደርግ ይሄንን ዳቦ ላይ ቀብተን ከዛ የምንጨምረውን ነገር ጨምረን መብላት እንችላለን። እጅግ በጣም ነው የሚጣፍጠው፣ ትወዱታላችሁ። እስቲ ሞክሩት። አሰራሩም እጅግ በጣም ቀለል ያለ ነው። 10 ደቂቃ ውስጥ የሚሰራ ነገር ነው ማለት ነው። ስለዚህ እናንተ ሞክሩት። በጣም አሪፍ ነው። እጅግ በጣም ደስ የሚል፣ እኔ እንጃ ብቻ እኔ በጣም ወድጄዋለሁ። በጣም ነው ደግሞ የምወደው። እሱ ከሌለኝ ሱስ ሆኖብኛል። ይሄኛውን ሰርቼ አስቀምጬ ነው ድንች በምጠብስበት ጊዜ ልጆቹም ስለሚወዱ ከዛ በሱ እንበላለን ማለት ነው። መልካም ጊዜ፣ መልካም ቆይታ።